ቆንጆ አግኝተህ ነው እኔን ከቁጥር ያስገባህ።
ኧረ እባክህ ጋሼ።
ከየት እንዳመጣሃት ግን ያስጠይቃል። ግቡ። ልጆች ተዘጋጁ፣ እንግዶቹ መጥተዋል።
አንተ ሼባው ግን የመጨረሻ ውደት።
ምን ሆነሃል? ምን ሆንክ?
ቆይ እኔ ልሰራ። ምንድን ነው ዛሬ ምን ተገኘ? አባታችን ቤት አይደል እንደ የመጣ ነው። ወልደ ቆምጥጥሽ ናት።
አንቺ ታዲያ እንደዚህ ትጨፍልቅኛለሽ?
ወንድ ልጅ እኮ እንክብካቤ ሲበዛበት አይወድም። በእጅህ ያለ ወርቅ ስትነጠቅ ብቻ ነው የሚገባ። ይህን ነገር አልወደድሽውም መሰለኝ።
ወይ ጋሼ ጥለኖት በላል።
የእኔ ምግብ ጥሬ ስጋ ነው።
ጥሬ ስጋ?
ጥሬ ስጋ ትወጃለሽ እንዴ? ምን ነው መልሽልኝ እንጂ።
እሱ ፊቱን ያዙር ጋሼ።
ምን አገባው እሱ?
አቤት።
አዳም።
አቤት።
ያንን ጥሬ ስጋ በርከት አድርገህ ይዘህ
እሺ።
ፈረንጅ የሚናገረውን ቃል የሰማችሁ አትጃጃሉ።
ያው አታዩትም ምራቁን ሲውጥ።
የማ?
ያንተ ነዋ። ድሮ እኮ ብታይ የቢላ አያያዙ እንኳን እንዴት ያምርበት ነበር። አሁን ይሄ ተማርኩ ብሎ ተጃጃለ እንጂ።
ደግሞ ወንድ ልጅ ቆፍጠን ያለ ነገር ሲበላ ነው።
ይህን የፈረንጅ ሙቃ ሙቁ ለምዶ መቼ ሆነለት ብለሽ።
እንዴ እውነት ፈራ እንደ ነፍሴ።
ምን ነው ጥሬ ስጋውን መብላት ነው እንዴ የምፈራው ነው? ይኸው አነሷል። ይኸው።
አሁን አንተ እሷ በልጣብህ እኔን እምቢ ትለኛለህ።
ጋሼ እኔ እመልሰዋለሁ። እውነት ይኸው ስጋውን ተው።
እውነት እንዴ ያቃቃ ተመስገን። እንደዚህ ያለ ሳቅና ጨዋታ እንኳን እኔና ቤቴ ናፍቆት ነበር። Cheers.
Cheers.
ግድ የለም።
ዝም ብለሽ ወይ በስርዓት እንትን አትይም። አይደለም እኮ።
ሂድ፣ ሂድ፣ ሂድና ሻንጣ ይዘህ።
ይቅርታ ጋሼ።
አቤት። ልጅ ነፍሰ ጡር ነች። ይህ ስለማን እንደማወራት ይህን መስላል። አዳሙ።
አቤት።
ና እባክህ። ይሄ አንቺ አይዞህ፣ ተነስ፣ ተነስ፣ ተነስ። ምን ወጣሽ? እንዴት የመሰለች መልካም ሴት ነበረች። ለአቤል እሷን የመሰለች ሚስት እንዲያገኝ ነበር ምኞቴ። እግዚአብሔር ይመስገን አቤል በጣም ጥሩ ልጅ ነው።
እሱም እኮ ስለ እርሶ ብዙ ነገር ይነግረኛል።
እኔ ደግሞ ተጭኜ አሳድጌ ስል በደልኩት እያልኩኝ ሲጸጽተኝ፣ እሱስ ጮሌ ኖሯል፣ የያዘውን ይዟል።
እኔ ድሮ የቤተ መንግስት ባለሟል ነበርኩ።
ሲሉ?
የንጉሱ ቀማሽ ነበርኩ። ማለት የምግቡን ጥራትና ደህንነት።
እና ቤተ መንግስቱን በኃይለኛ ያርፉታል ማለት ነው?
ምን አልሽኝ?
እንትን ማለቴ ቤተ መንግስቱን ያርፉታል ወይ ያውቁታል ወይ ማለቴ ነው።
ቀማሽ ነበርኩ አልኩሽ።
እና ሼባውን በደንብ ነው የሚባኗቸው?
ምን?
ማለቴ ጃን ያውቋቸዋል ወይ ማለቴ ነው።
ደጉ ጌታዬ ነበሩ።
ቆይ ግን እሳቸው በሽጉር ነው የሚኖሩት፣ ቆሪጥ ይቀልባሉ ምናምን የሚባለው እውነት ነው? እና ቀደዳ ነው ነው የሚሉኝ?
አየሽ፣ መልካም ስም ሲኖርሽ ስራሽን የሚያጥላላሽ ይገናል።
እና አቼ ምናምን እዛ ነው የለመዱታ?
አቼ?
ማለቴ ጠጁን።
አንቺ ጠጁን ማለትሽ? ምን ይሄ በጥቅምት ማር የተጠመቀ ጠጅ ነው። ጠጪ። መቼስ በእናንተ ጊዜ ጠጅ የሚባል ነገር የለም።
ቀላል አለ እንዴ?
ጠጅ ቢሉሽ ቢጫ ሁሉ ጠጅ መሰለሽ እንዴ?
ያሰለፈችን አቼ ቤት አያርፉትም ማለት ነው።
ምን አልሽኝ?
በተረት ሰፈር ቁልቁል ሲወርዱ ያለውን አቼ ቤት አያርፉትም እንዴ?
ገዳም ሰፈርማ እዚያ ነበር ውሎዬ። ገዳም ሰፈር፣ እጃችሁ ቤት ሰፈር፣ የአቤልን እናት ሳላገባ በፊት።
የድሮ አራዳ ኖታ?
ያውም የጦፍ።
በስማ ይመቸው ፋያ። በስማ ቲ ተመቹኝ። ቲ ጠጡ። ፋያ የመጨረሻ ነው ደን በስማ።
ምንም አልቆረቆርኩሽም።
ኧረ በስመ አብ ይመቸው ፋያ።
ሁሉ ነገርሽ ደስ ነው የሚለው። እኔ እንደዚህ ያለ ግልጽ ሰው ነው የምወደው። ውሸትና ውሸታም ነው ጠላቴ።
ኧረ እኛ ፋያ እንዲህ የሆዳችንም ሰፈራችንም ግልጽ ነው። እንዲህ ጫካ ብሎ ነገር የለም።
የት ነበረ ሰፈሬ ያልሽኝ?
እዲ አልነገርኩትም እንዴ? የጨርቆስ ልጅ ነኝ። ማለቴ ደንበል ቦሌ ያርፉታል።
አቤት ና።
አቤት ጋሼ።
አንተ ነህ ጥፋተኛ፣ እሱ አይደለችም።
አይደለም ጋሼ፣ ይኸውልህ ያልገባ ነገር አለ። እኔ
በቃ ነገ በራለሁ፣ ጠዋት እንድትመጣ።
ገንዘብሽን እንኪ። አሁን በኋላ አልደርስብሽም፣ እንዳትደርሺ።
ምንድን ነው የምታካብደው? ይቅርታ አልኩህ እንዴ?
እንኪ ያዥ በቃ።
አቧቸው ገባልኝ።
እኔ ሌላ ነገር አልፈልግም።
ደግሞ
እንኪ ገንዘብሽን።
ታካብዳለህ እንዴ? አቦ ንካው።